ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። ሰላም ናችሁ? እንዴት ናችሁ? እንዴት ነው ጾሙ? ሰላም ነው? አሪፍ ነው? እየበረታችሁ ነው? ዛሬ የምንሰራው እንግዲህ የምስር ቀይ ወጥ አሰራር ነው። ሽንኩርትን አብስዬ አስቀምጫለሁ። ነጭ ሽንኩርት ጨምሬ አብስዬ አስቀምጫለሁ። እንደዚህ ያማረ የምስር ቀይ ወጥ እንዴት እንደምንሰራ ወደ ስራው እንሄዳለን ማለት ነው። Already ሽንኩርቱን አቁላልቼ አስቀምጫለሁ። የተቁላላ ሽንኩርት ነው። ይሄ ሽንኩርት አለው፣ ነጭ ሽንኩርት አለው። ተቁላልቶ ፍሪጅ ያስቀመጥኩት ነበረ። አድርጌ አቁላልቼ አስቀምጬ ነው። እዚህ ቲማቲም fresh ለምን ስራ እንዲቀለን ሽንኩርታችንን አቁላልተን ስናስቀምጠው ስራው አንዳንዴ ስራ የሚበዛብን ከሆነ ተቁላልቶ ለዶሮም ለምስርም አቁላልተን ስናስቀምጥ ጊዜ ይቆጥብልናል ማለት ነው። ሽንኩርቱ አሁን ቲማቲም ይብሳል። በርበሬ፣ እዚህ ጋር ጥቁር ቅመም ካለን ጥቁር ቅመም መጨመር እንችላለን። ጥቁር ቅመም፣ የኢትዮጵያ ጥቁር ቅመም ማለት ነው፣ ተፈጭቶ የሚዘጋጀው ማለት ነው። እኔ ስላለቀብኝ ነው እንጂ ጥቁር ቅመምና መከለሻ ይጨመራል ምስር ስንሰራ ማለት ነው። መከለሻ ማለት ከቀረፋ የሚሰራ ማለት ነው። ጥቁር ቅመም ደግሞ ማለት ነጭ ሽንኩርትና ዝንጅብል ተደርጎ፣ ነጭ ሽንኩርትና ጥቁር አዝሙድ ተደርጎ ታጥቦ ተሰጥቶ ደርቆ ተፈጭቶ የሚሰራው ማለት ነው ቅመም።
ውሃ ጠብ ጠብ እያለን ድስቱ እንዳይዝ። ከዛ ትንሽዬ ኮረሪማ አደርጋለሁ የተፈጨ ትንሽዬ። ምስሩን ስናጥበው ግን በደንብ ማጠብ አለብን። ለምን ምስር ሰርተን ፍሪጅ ወጡ ለሳምንት እንዲቆይልን ወይም እንዲቆይልን እጥብ አድርገን በደንብ ካስቀመጥነውና ከሰራን ወጡ እስከ ሳምንት ይቆያል። እጅ እጅ አይልም፣ አይበላሽ። ሽንኩርታችን፣ የምንሰራቸው ነገሮች በደንብ መታጠብ አለባቸው፣ እጅ እጅ እንዳይሉ ማለት ነው። እኔ አሁን ስሰራ ሳምንት ይቆይልኛል ምንም ነገር። አያችሁ፣ ምስሩ ጥብ አድርጊያታለሁ። ከበርበሬ ጋር እሽት አደርጋታለሁ። እሽት አድርጌ ነው ውሃ የምጨምርበት። ይሄ ለእናንተ ላሳያችሁ ብዬ ነው እንጂ ሰርቼዋለሁ ወጡ። ከዛ እንዲበስልልን ምን እናደርጋለን? ትንሽዬ ጨው እንጨምራለን። ቶሎ ምስሩ ብስል ይላል። ሽት ማድረግ አለብን። ይጣፍጣል። ወዲያው ውሃ ከከለስን ግን አይጣፍጥም። በቃ አሁን ውሃ ጠብ አደርግበታለሁ። ይሄን ነው እንግዲህ ምስር እንደዚህ ነው የሚሰራው። እንደውም ትንሽ ስለሆነ ነው እንጂ ድግስ ቤት ሲሰራ ድብን ተደርጎ ይታሻል። አሁን እንደዚህ ያማረ ምስር ወጥ ለመስራት መጀመሪያ ያኛውን እንደዛ ማቁላላት ያለብን። ምስር ወጥ በነገራችን ላይ በጣም ነው የሚጣፍጠው። ባልጫው እንደዚህም ስንሰራው ከስጋ ጋርም ስንሰራው በጣም ነው የሚጣፍጠው። Wow፣ በጣም ይጣፍጣል። እንግዲህ ታዲያ ልክ ሲተከተክ እሳቷን ቀነስ እናደርጋታለን። ለምን? እንዳይፈርስብን። ምስር ፍጥጥ ሲል ነው አያችሁ እንጂ እንትን ሲል ሽሮ ነው የሚመስለው። አሁን እሳቴን ቀንሳለሁ። በቃ አይታችሁ ስላሸው ታያችሁ በስሏል። ጨው አለው። በጣም አሪፍ ነው። እንግዲህ ውድ ተመልካቾቼ ምስራችንን እንደዚህ ሰርተን መመገብ እንችላለን ማለት ነው። Like፣ subscribe፣ comment የምታደርጉ ሁሉን ነገር የምትሰጡኝን በሙሉ ከልብ አመሰግናለሁ። መልሴ ፈጣን ነው። በሌላ ቪዲዮ ደግሞ የጾም ምግብ እንደዚሁ ጾማችን እስከሚፈታ በሌላ ቪዲዮ ደግሞ እስከምንገናኝ ያቸው። ይህን ይመስላል የምስር አሰራር እንግዲህ። መልካም ቀን።